ወደዚህ ስትል ያውቃታል፣ ያውቃታል፣ በደንብ ነው የሚያውቃት። ከዛ በሚቀጥለው ቀን ጠዋት 50,000 ብር አካውንቴ ውስጥ ይግባ ብላ ትላለች። ለምን? አይ ገንዘብ ካልገባልኝ አልመጣም። ወደ ከሰዓት ላይ ትቆይና ደግሞ 100,000 ታደርገዋለች። ወደ ማታ ሲመሻ ወደ አመሻሽ ላይ ወደ 200,000 ምናምን ጠየቀች አሉ። እዛ ሄዳ በነፃ ወልዳ 13,000 ብር እንደገና ተቀብላለች። የዛኑ ቀን ግን በነፃ ነው የወለደችው። ከፍያለሁ ይሄን ያህል ብር ብላ ማለት ነው። በኋላ እህቴ በቃ ልምጣ፣ የት ነሽ፣ እንዴት ነው ተብላ ስትባል ስልኳን መዝጋት ጀመረች። ለእኔ ቴሌግራም ላይ text message ጻፈች። ቴሌግራም ላይ ምን ብላ ነው የጻፈችው? ታያለሽ፣ በቅርቡ መነጋገሪያ ነው የማደርግሽ። አንቺ ብቻ አይደለሽም የሚዲያን ጥቅም የምታውቂ። ይሄን ያደረገችው መቼም ኤርፖርት ላይ ሆኖ ደውሎላታል። በጣም ግን ባለጌ ነሽ። ከዚህ በኋላ ይሄንንም ደግሞ ማሙሽ ጠይቋታል። ለሌላ ሰው እኮ አምነሻል ይሄንን ነገር ብሎ አላልኩም። ምክንያቱም ማስረጃ በሌለሽ ወረቀት ላይ ባልተጻጻፍሽው ነገር መከራከር ስለማትችይ ይሄኛውን አለፍ ነው። ከዛ በኋላ ተነስቶ አዲስ አበባ ሲሄድ እናቴ እንኳን አታውቅም፣ ግን የፈጠርሻቸው ልጆች ግን ያሳዝናል።
መንታ ልጆቹ ገና
ልጆቹ ኪያ ይሄ እንግዲህ የዛን ቀን አይደለም፣ የ text ያደረ እንትኑን የላከላት ቀን አይደለም። በማግስቱ በሶስተኛው ቀን ንገሪኝ ለእኔ እና ይረዳሻል፣ ችግር የለውም፣ እኔም እረዳሻለሁ፣ ግን እውነቱን ተናገሪ፣ ካልሆነ እንዴት 00 ተብሎ ይመጣል? 0% ተብሎ እንዴት ይመጣል ብዬ ስጠይቃት አይደሉም ብላለች ብሏል እሱ። ይሄንንም ደግሞ ማሙሽ ጠይቋታል። ለሌላ ሰው እኮ አምነሻል ይሄንን ነገር ብሎ እዛው ሚዲያ ላይ ጠይቋታል። አላልኩም ብላ፣ ምክንያቱም ማስረጃ በሌለሽ ወረቀት ላይ ባልተጻጻፍሽው ነገር መከራከር ስለማትችይ ይሄኛውን አለፍ ነው። ከዛ በኋላ ተነስቶ ከዚህ ቲኬት ቆርጦ አዲስ አበባ ሄደ። አዲስ አበባ ሲሄድ እናቴ እንኳን አታውቅም። እናቴ ቤትም አልሄድም፣ እናቴም አታውቅም። ሆቴል ይዞ ነይ በይ መጥቻለሁ፣ ነይ ዲኤንኤው ይደረግ ተባለች። በመጀመሪያ ቀን ዛሬ አይመቸኝም አለች። የሄደው ለ11 ቀን ነው። ዛሬ አይመቸኝም አለች። በሚቀጥለው ቀን የልጆቹን birth certificate ማውጣት አለብኝ አለች። Birth certificate ኡን አውጪ። በሶስተኛው ቀን ትደውልና የደም group ህን ተጠይቄያለሁ እና የደም group ትለዋለች። ይህንም ተናግሯል። ስቴዲየም አካባቢ ነበርኩኝ አለ። ወዲያው ሄጄ የደም group አሰርቼ እንደውም ስጠይቀው የደም group ሳሰራ እንዲህ እንዲህ ለዲኤንኤ ነው እና ለልጆች እንደ ዲኤንኤ እና ደም group ምን አገናኘው ብሎኝ እንደውም የደም group ን የዛን ቀን አወቅኩ ብሎ የደም group ኡን ላኩላት አለ። ከዛ በቃ ነገ ትመጫለሽ አይደለ? አዎ። ከዛ በሚቀጥለው ቀን ጠዋት 50,000 ብር አካውንቴ ውስጥ ይግባ ብላ ትላለች። ለምን? አይ ገንዘብ ካልገባልኝ አልመጣም። ወደ ከሰዓት ላይ ትቆይና ደግሞ 100,000 ታደርገዋለች። ወደ ማታ ሲመሻ ወደ አመሻሽ ላይ ወደ 200,000 ምናምን ጠየቀች አሉ። ካለበለዚያ ዲኤንኤ አይሰጥም።
ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ በመሀል በመሀል አስገባላችኋለሁ። በጣም የሚገርም ሁኔታ ነው ማለት ነው። አሁን ላይ እየተደረገ ያለው ነገር በጣም ያሳዝናል ማለት ነው። እንግዲህ የኪያ የህጻናቶቹ ጉዳይ አወዛጋቢ ሆኗል። እህትየውም እንግዲህ የምትናገረው ነገርም ሌላ ነው። ከባድ ነው ብቻ ያለው ነገር ፈጣሪ ይፍታው ብንል አይሻልም? ከምንም በላይ እና እስኪ በመሀል በመሀል አስገባላችኋለሁ። እነ ሊያስ ምን አሉ? አሹካስ፣ ሌሎችስ? አሁን እኮ ብዙ ሰዎች ተበጣብጠዋል በዚች ልጅ ህይወት ማለት ነው። ብዙዎቹ ተወዘጋግበዋል። እስኪ አዳምጡትና እንግዲህ ታላቅ እህትየው ናት፣ የዮናስ እህት ናት ይሄን የምትለው ማለት ነው። እውነት በጣም ከባድ ነው በአሁኑ ሰዓት ላይ ሁሉ ነገር።
ሊያ ነች፣ ሊያ ሾው የምትባል ከአዲስ አበባ። መጀመሪያ ላይ ልክ ቪዲዮ እንትኑ እንደተለቀቀ ወጥታ በቃ እንዴት አዋረደችን እንዲሆነ በዚህ ወጥቶ ያው ሁሉም ያለውን አለች። መጀመሪያ ቆየችና ደግሞ ማታ እኔ ግን አሁን ሳስበው አለች፣ ሳስበው ይሄ ውጤት ትክክል አይደለም፣ ትክክል አይደለም፣ ተቀይሯል፣ አሁንም ተቀይሯል፣ ትክክል አይደለም፣
በብር ተቀይሮ ነው አለች።
አዎ። እና አሁን እቺ ሴት እነዚህ ሁለት ሰዎች እና አንድ ደግሞ ከስዊድን ሀገር አሾካ ነው ምናምን የሚባል እሱም አላመንኩበትም ይሄን ውጤት ብሏል። እሱ ቪዲዮ ሰርቷል ወጥቶ። ስለዚህ አሁን እኔ እዚህ ጋር ያለውን እሺ ልከሰስበት ችግር እኮ የለውም ሄለን፣ እዚህ ጋር ባለው ልሰቀልበት። ግን ኢትዮጵያ በፌዴራል ፖሊስ በ forensic የተሰራው ለፖሊስ ጉቦ ተሰጥቶ ነው የተቀየረው ማለት ነው አይደለም? ውጭ ሀገር ያሉትን በሚጠይቁበት ይጠይቁ። ኢትዮጵያ ግን ያለችው ሊያ የምትባል ሴትዮ ግን በህግ መጠየቅ አለባት።
እናንተ ማድረግ ትችላላችሁ።
እንግዲህ እንደሰማችሁት ነው ማለት ነው። ወደ ህግ ድረስ ሊሄድ ነው ማለት ነው ነገርየው ማለት ነው። እና ይሄ ነገር መዘዝ ይዞብን እየመጣ ነው። እውነቴን ነው የምላችሁና ብዙዎቹ እንግዲህ ተቀይሯል፣ ተጭበርብረዋል ምናምን ምናምን ባሉት መሰረት ወደ ህግ ሊቀርብ ነው እና እህትየው በጣም ተናዳለች። እንግዲህ ለህግ ነው ማቀርባችሁ እያለች ነው። ከባድ ነው እውነት። ግን ጥሩ ቤተሰቦች ናቸው። ኪያ ከነሱ ጋር ሆነሽ ያለሽን ነገር ከፈጣሪ ጋር እውነትን አውጥተሽ ብትኖሪ ደስ ይለኛል። እንደኔ ማለትም በቃ የልጆችሽን አባት እውነቱን ተናግረሽ ማንነቱን ተናግረሽ አንቺም አይምሮሽ ሰላም ሆኖ ሰላምሽን አግኝተሽ በቃ ትክክለኛውን ነገር ትናገሪያለሽ፣ ሰላምሽን አግኝተሽ ልጆችሽን ታሳድጊያለሽ። አሁን ነገሮች ተወዘጋግበው ነው ያሉት። ነገሮች ወደዛና ወደዚህ በስተዋሉ ማለት በአንቺ ሰበብ እንግዲህ አሁን ሊያም ሌላ ችግር ሊመጣባት ነው፣ ሰብለም እንደዛው፣ አሹካም እንደዛው ማለት ነው። ማለትም ወደ ህግ የሚሄድ ነገር ሁሉ ይጎተታል። ከባድ ነው እና ሊያ ወጥተሽ ይቅርታ ማነው ኪያ ማለት ነው እንደኔ ወጥተሽ የልጆችሽን አባት እውነቱን ተናግረሽ በቃ እውነተኛ አባታቸውን አሳውቀሽ ለህዝብ ከህዝብ ጋር በሰላም ብትኖሪ ደስ ይለኛል ማለት ነው። ምክንያቱም ይሄ ነገር ከባድ ነው። እየተጎተተ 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 ነገሮች እየተባዙ እየመጡብሽ ነው ያሉት ማለት ነው። እና ሌላ ሌላ ነገር ውስጥ ከሚገባ በጣም ከባድ ሁኔታ ውስጥ ነበረች። እንግዲህ ከፎቅ ላይ ራሷን ልትወረውር ነበረ፣ ራሷን ልታጠፋ ነበረ። እጇ ምናምን ሁሉ ተፋፍቋል ምናምን አሉ። አዎ ያስደነግጣል። ከባድ ነው ስሜቱ አይደለም እሷ፣ እኛም ደንግጠናል እውነት ለመናገር ማለት ነው። እና ከባድ ሁኔታ ውስጥ ነው የነበረው። ስለዚህ እግዚአብሔር አምላክ እሱ እውነቱን ያውጣላት ማለት ነው። በቃ የእውነትን መድኃኒዓለም ያውጣው ማለትም ግራ ተጋብተናል። እንግዲህ አባት ሌላም ከሆነ አባትነቱን ማለትም አውጥተሽ አንቺ ሰላምሽን አግኚ በቃ ኪያ ማለት ነው። እውነቴን ነው ምልሽ፣ ይሄ ነው ለአንቺ የሚያዋጣሽ ማለት ነው። ሰጣ ገባው አያዋጣሽም፣ ከቤተሰብ ጋር አያዋጣሽም። ይሄ ሌላ ደግሞ ያልሆነ ምክር የሚመክሩሽ ከደሙ ከምኑ ከምኑ እያሉ የሚሉሽ ላይሆን ይችላል። አሁንም ሶስተኛም አራተኛም ተመርምሮ ልጁ አባት ካልሆነ፣ ለልጆችሽ አባት ካልሆነ ምን ያደርግልሻል? ማለት አንቺ አንደኛ አይምሮሽ ይጎዳል። አሁንም ከዚህ የበለጠ ሁለቴ አይተሽዋል፣ ዜሮ ነው የመጣ። ሶስተኛም አይተሽ ዜሮ ቢመጣ፣ አራትም አየሽ ዜሮ ቢመጣ፣ ከደም ብትይ ከጸጉር ብትይ ቤተሰብ ብትይ ዜሮ ዜሮ ከመጣ መጨረሻስ ያንቺስ ህይወት ምንድን ነው? ይሄን ቆም ብለሽ አስቢ። መጨረሻሽ ምን ይሆናል? ይሄንን በማሰብ ይሄን ነገሮች ትተሽ፣ እነዚህን ሰጣ ገባዎች ትተሽ ፈጣሪ ልጅሽን ያሳድግልሽ፣ ልጆችሽን ያሳድግልሽ መድኃኒዓለም። የሰው አይን ላይ ልጆችሽን አትልቀቂያቸው፣ አታውጫቸው። በቃ ልጆችሽን ደብቀሽ አሳድጊ። አባታቸውን አንቺ ለልጆችሽ አሳውቂያቸው። ትክክለኛ አባታቸውን ስማቸው በአባታቸው እንዲጠራ አድርጊ። እውነተኛውን ደግሞ ለኢትዮጵያም ሕዝብ አውጪና ከፈጣሪሽ ንስሐ ግቢ። አስታውሺ፣ ለማስታወስ ሞክሪ። ቢያንስ ረስተሽ ከሆነ በዛን ሰዓት ማን ነበር ከአንቺ ጋር፣ እነማን ነበሩ? በአሁኑ ሰዓት ሰው ከባድ ነው። እውነቴን ነው የምላችሁና እኔ እንጃ ብቻ ነው ያላቅም። አውቀሽ ካልሆነ ይሄን ነገር ረስተሽው ከሆነ ለማስታወስ ሞክሪ። አውቀሽ ከሆነ ግን ምንም ማድረግ አይቻልም። ያው አንቺው በዚህ ትቀጥያለሽ፣ ምንም ፋይዳ ግን የለውም ማለት ለአንድ ሳምንት ይጨበጨባል። ከዛ በኋላ ማንም አይሰማሽም። ነገሮች ይቀራሉ። ግን የልጆች ግን አባታቸውን አጥተው ነው የሚቀሩ። አሁን ላይ ግን ሰውየው እንኳን አንቺ ጋር እንኳን ግንኙነት ያደረገው ሰው የልጆቹ አባት ነው ብለሽ የምጠረጥሪው ሰው እንኳን በዚህ ሰዓት ላይ አይደለውም ብሎ ዞር በይ ከዚህ አይደለውም ብሎ ቢክድሽ ራሱ አንቺ የምታምኝበት ከሆነ በሕግ ተይዞ ሕዝብ አንቺ ጋር ነው ያለ። የኢትዮጵያ ሕዝብ ሁሉም ከአንቺ ጋር ይቆማል። በሕግ ተይዞ እንዲመረመር ይደረጋል። አንቺ የምትጠረጥሪው ሰው ካለ ራሱ ሰዎች ያግዙሻል። አሁን ላይ ገባሽ? ስለዚህ አሁን በዚቹ በሞቀበት ሰዓት ላይ እውነተኛ አባትን አምጥተሽ አስመርምረሽ የልጆችሽን አባት አሁኑኑ አውቀሽ ብትቀመጭ ይሻልሻል። ከዚህ በኋላ በመጪ ሚዲያ ላይ ሰዎች ይረሱሻል። ሌላ አዲስ ነገር ይመጣል፣ አዲስ ታሪክ ይመጣል ማለት ነው። ለማንኛውም ለአንቺም ልቦና ይስጥሽ፣ ፈጣሪ እውነቱን ያውጣ ለህፃኖቹ ሲል መድኃኒዓለም ማለት ነው። እና ሰላማችሁ ይብዛ። Like፣ share፣ subscribe አድርጎ እንግዲህ ብዙ ሰዎችን እንግዲህ እህትየው እከሳለሁ እያለች ነው ሊያ ሰብለ በቀለ። ያው ሰው የመሰለውን ነው የሚናገረው። በነገራችን ላይ በእነሱ መፍረድም አይቻልም። እነሱም ያኔ የተሰማቸውን ነው ከልጅቷ ሁኔታ አይተው ሁሉም ሰው ተወዛግቧል። ለዛም ነው እና ፈጣሪ እንግዲህ እውነቱን ያውጣላችሁ። ለማንኛውም እንደዚህ አይነት እንግዲህ እዳ ከሜዳ ሌሎች ላይም እየመጣ ነው፣ በኪያ ሰበብ ማለት ነው። ያሳዝናል። ብቻ መጨረሻው ምን እንደሚሆን እግዚአብሔር ይወቅ።